ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። አገሪቱን በባቡር ለማስተሳሰር የተጀመሩ ጥረቶች በቀጣዩ የእድገትና ትራንስፎርሜሽን እቅድ ተጠናክረው እንደሚቀጥሉ ተገለጸ። የአገሪቱን ከተሞች በተለያዩ የባቡር መሠረተ ልማት ዝርጋታዎችን ለማስተሳሰር የተጀመሩ ጥረቶች በቀጣዩ የእድገትና ትራንስፎርሜሽን እቅድ ተጠናክረው ይቀጥላሉ ሲል የኢትዮጵያ ምድር ባቡር ኮርፖሬሽን ገልጿል። በቀጣዮቹ 5 ዓመታት ከ2300 ኪሎ ሜትር በላይ የባቡር መስመር ለመዘርጋት እቅድ የተያዘ ሲሆን በቅርቡም በተለያዩ የአገሪቱ አካባቢዎች የመሰረት ድንጋይ በመቀመጥ ላይ ይገኛል። የኮርፖሬሽኑ የሕዝብ ግንኙነት ዳይሬክተር አቶ ደረጀ ተፈራ እንደገለጹት የባቡር መሰረተ ልማቱ መስፋፋት የውስጥ ለውስጥ የንግድ ትስስሩን ይበልጥ ያሳድገዋል። አገሪቱ ለሚኖራት የውጭ ንግድ እንቅስቃሴ ፋይዳው የጎላ መሆኑንና በሚቀጥለው ዓመት ጥቅምት ላይ የሚጠናቀቀው የአዲስ አበባ ሰበታ፣ ሜሶ፣ ድሬዳዋ፣ ደወሌ፣ ጅቡቲ የባቡር መስመር ተጠቃሽ ነው። በሁለት ምዕራፍ ተከፍሎ የሚገነባው መስመር 659 ኪሎ ሜትር የሚሸፍን እንደሆነ ተመልክቷል። እየተገነቡ ያሉትና በቀጣይ የሚገነቡ ፕሮጀክቶች በኤሌክትሪክ ኃይል የሚሰሩ ሲሆን የአገሪቱን የልማት ማዕከላት በማስተሳሰር ከጎረቤት አገሮች ወደቦች ጋር የሚያገናኙ ዘመናዊ የባቡር መሰረተ ልማቶች ይሆናሉ መባሉን የዘገበው የኢትዮጵያ ዜና አገልግሎት ነው።